ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም የዓለማችን ክፍሎች ላይ የምትገኙት የባንቺ አበራ የባንቺ ከሰበታ ዩቲዩብ ቤተሰቦች እንዴት ከረማችሁ? ሰላማችሁ ይብዛ። ዛሬ ትላንት ስለነበሩ አስገራሚ ያልተጠበቁ ዝውውሮች እና ዌስሊ ፎፋና በቼልሲ ቤት ምን ገጠመው የሚለው ሀሳብ ላይ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ። ትላንትና በአርሰናልና ኤቤሬቺ ኤዜ ዝውውር ዙሪያ በጣም ያልተጠበቁ አስገራሚ ዜናዎችን ስናይ፣ ምክንያቱም ኤቤሬቺ ኤዜ ወደ ቶተናም ለመግባት ሁሉን ነገር አጠናቆ መጨረሱ በስፋት እየተዘገበ ባለበት ሰዓት የዛሬ ጨዋታውን ካደረገ በኋላ በይፋ የቶተናም ተጫዋች ይሆናል የሚለውን ዜና ሰምተን ለቶተናም እንደሚፈርም በምናስብበት ሰዓት ባልታወቀ አጋጣሚ አርሰናል የካይ ሃቨርትስን ጉዳት ተከትሎ ቀጥታ ወደ ዝውውሩ በመግባት የቶተናምን ዝውውር መጥለፉ በጣም አስገራሚ ሆኖ በሱ ዜና ተገርመን እያለ የሁሉም ሰው ሀሳብ በኤዜና በአርሰናል በቶተናም መካከል እየተንሸራሸረ ባለበት ሁኔታ ዌስሊ ፎፋና ከቼልሲ ጋር የሚያገናኙትን አጠቃላይ ልጥፎች ከ social media ላይ መሰረዙ ዜና ሆኖ ወጣ። ምን ተፈጠረ የሚለው በጣም አስገራሚም አስደናቂም ያልተጠበቀም ነው። ምክንያቱም ዌስሊ ፎፋናን ቼልሲ በ2022 ከሌስተር ሲቲ በሰዓቱ 10ኛው የዓለማችን ውዱ ፈራሚ ሆኖ ነበር። በተከላካይ ክፍል ወደ ቸልሲ የመጣው ወደ 75 ሚሊዮን ዩሮ አካባቢ ነው ቸልሲ ለሌስተር ሲቲ የከፈለው። ዌስሊ ፎፋና ቸልሲ ከመጣ በኋላ ግን በተጠበቀው ልክ ክለቡን ማገልገል ያልቻለ፣ በተጠበቀው ልክ አቅሙን ማውጣት ያልቻለ፣ ረጅም ጊዜውን በጉዳት የሚሰቃይ አይነት ተጫዋች ነው የሆነው። በአጠቃላይ እሱ ለቸልሲ ከፈረመ ጀምሮ በፕሪሚየር ሊጉ ቼልሲ 115 ጨዋታዎችን ነው ያደረገው። ከ115 ጨዋታዎች ግን ዌስሊ ፎፋና 73ቱ በጉዳት ምክንያት አምልጠውታል። ለቼልሲ አገልግሎት መስጠት አልቻለም። ይህ ተጫዋች ለ2 ዓመታት በተከታታይ ACL አስተናግዷል። ከ9 እስከ 10 ወራትን በጉዳት ያሳልፍ ነበር። በተጠናቀቀ የውድድር ዓመትም የመጀመሪያዎቹን ሳምንታት ከኮልዊል ጋር ተጣምሮ ጥሩ የሚባል እንቅስቃሴ ማድረግ ቢችልም ከዛ በኋላ ግን ባጋጠመው ጉዳት ቀዶ ጥገና በማድረግ እንዳልተመለሰ ይታወቃል። አሁንም ከጉዳት በመመለስ ገና ወደ fitness ኡ አልተመለሰም እና ለኤንዞ ማሬስካ ተጠባባቂ መሆን ችሎ ነበር። ስለዚህ በአንዴ ተነስቶ ምንም አይነት ነገር ሳንሰማ፣ ምንም አይነት ነገር ሳይታወቅ፣ እንደውም እሱ ቸልሲ ለሱ ከከፈለለት መስዋዕትነት አንጻር በቸልሲ ቤት ከገባ 3 ዓመታቶች ውስጥ ከ2 ዓመት በላዩን በህመም አልጋ ላይ በጉዳት ያሳለፈ ተጫዋች አሁን ወደ ምርጥ ብቃቱ መጥቶ ክለቡን ስለማገልገል፣ ምክንያቱም ክለቡ እሱን ሪከርድ በሆነ ዋጋ ወደ ዝውውሩን ሲያጠናቅቅ በእሱ ላይ ባለው እምነት ከመነሳት፣ ክለቡን እንዲያገለግል ፍላጎት ከማሳደር በመነሳት እንደሆነ ተገንዝቦ አሁን ወደ ምርጥ ብቃቱና ወደ ጤንነቱ ተመልሶ ክለቡን ለማገልገል መጓጓት ባለበት ሰዓት አልፈልግም ብሎ የ social media ላይ ያሉትን በአጠቃላይ በቸልሲን የተመለከቱ ልጥፎችን ማጥፋቱ ደጋፊውንም በጣም አስደንግጧልም አስቆጥቷልም። እርግጠኛ ነኝ የክለቡ አመራሮችም ኤንዞ ማሬስካን ጨምሮ በዚህ ጉዳይ ላይ ምን ተፈጠረ የሚለውን የሚያስደነግጣቸው ነው የሚመስለኝ። ምክንያቱም በአሁን ሰዓት ቸልሲ በተከላካይ ጉዳት እጦት እየተሰቃየ ያለ ቡድን ነው። በዛ ላይ እሱ ከጉዳት አገግሞ ወደ ክለቡ ቶሎ ይመለሳል፣ ከሌሎች ተጫዋቾች ጋር የተሻለ ጥምረት ሊኖረው ይችላል የሚል እምነት በኤንዞ ማሬስካ በኩል ነበር። በተለይ ደግሞ ከጉዳት እንደመምጣቱ ተቻኩለው ወደ ሜዳ እንደማያስገቡት፣ እረፍት እንደሚያስፈልገው፣ የእሱን የጤና ሁኔታ በጥንቃቄ እንደሚያዩት በተደጋጋሚ ጊዜ ተናግረው ነበር። ያው በቼልሲ ቤት ዌስሊ ፎፋና፣ ላቪያ እና ጀምስ የጉዳት አስቀያሚ የሚባል የጉዳት ታሪክ ያላቸው ተጫዋቾች ናቸው። መጡ፣ ለቼልሲ ግልጋሎት ሰጡ ተብሎ ሁለት ጨዋታ ላይ ቸልሲ ምርጥ ሆኖ ብናጨበጭብለት በሶስተኛው ጨዋታ ልናያቸው የማንችላቸው ተጫዋቾች እንደሆኑ ይታወቃል ከጉዳት ጋር በተያያዘ። ስለዚህ እሱ ላይ ብዙም መቸኮል ስላልፈለጉ በፓላሱ ጨዋታ በአቼምፖንግ መግባትን መርጧል ኤንዞ ማሬስካ። ይህም ደግሞ ትክክለኛ ለእኔ ትክክለኛ ውሳኔ ነው። ምክንያቱም ወሳኝ የሚባሉ ተከላካዮችን በጉዳት አጥቷል። ዌስሊ ፎፋና ደግሞ ከጉዳት መልስ አገግሞ በመመለስ ሂደት ውስጥ ከቸልሲ ጋር World Club Champion ላይም pre-season የ2 ሳምንት ቆይታ ላይም አብሮ መስራት አልቻለም። አሁን በእርግጥ training ኦችን ሰርቷል፣ ወደ ዋናው ቡድን ተመልሷል። ግን ሆኖም ይሄ fitness ኡ ገና ያልተስተካከለ፣ በተለይ የ match fitness በሂደት ነው እና የሚመጣው። በዛ ጨዋታ ላይ አቼምፖንግ ረጅም ጊዜውን ከቸልሲ ጋር አብሮ ልምምዶችንም ሲሰራ እንደመቆየቱ፣ World Club Champion ላይም እንደመሳተፉ ለሱ ቅድሚያ መስጠታቸው ትክክለኛ ውሳኔ ነበር። ምናልባት ይሄ አስቆጥቶት ይሁን ምንም ግልጽ የሆነ ነገር የለም። የእሱ እንደዚህ አይነት ውሳኔዎች በጣም ደጋፊውን ያስቆጣ ውሳኔ ነው። ምክንያቱም 2 ዓመትና 3 ዓመት ምንም ነገር ሳያገለግለው ቁጭ አድርጎ ደሞዝ እየከፈለ ላለው ክለብ ከህመሙ አገግሞ ደህና ሆኖ ለማገልገል ማሰብ ሲገባው እንደዚህ አይነት ነገሮች ማድረጉ በጣም አብዛኛዎቹን አስቆጥቷል። ከዛ ውጪ ይሄ የፎፋና የተለመደ አይነት ባህሪ ነው የሚሉ የተለያዩ ዜናዎችም እየወጡ ነው ያሉት። ከሌስተር ሲቲ ቸልሲ በመጨረሻ የዝውውር መስኮት ፎፋናን ሲፈልገው ገና ምንም አይነት ስምምነትም ድርድርም ሳይደረግ ነበር ፎፋና ሌስተርን የተመለከቱ አጠቃላይ ልጥፎችን ከ social media ው ላይ ማጥፋት የቻለው። ስለዚህ አሁንም ፎፋና ቸልሲን ሊለቅ ይሆን እንዴ የሚለው በስፋት እንዲነሳ አድርጓል። ምክንያቱም በሌስተር ቤት ያደረገውን ነገር ነው አሁን ቸልሲ ላይ የደገመው። ከዛ አንጻር ኤንዞ ማሬስካ በእርግጥ ዝውውሩ ገና አልተጠናቀቀም፣ የመሀል ተከላካይ ያስፈልገናል፣ ማጠናከር አለብን፣ ወደዛ ግዢ ፊታችንን እናዞራለን ማለታቸው ይታወቃል። ይህንን ሲሉ ይሄ ከምንም ተነስቶ ወይም ደግሞ በፎፋና ላይ እምነት ማጣት ሳይሆን ከጉዳት አንጻር ፎፋና ለቸልሲ ምን ያህል አገልግሎት ሰጥቷል፣ ምን ያህል ክለቡን ጠቅሟል የሚለውን ሲታሰብ በኤንዞ ማሬስካ ስር እንኳን በአንድ ዓመት ውስጥ የመጀመሪያውን ሳምንታቶች እንጂ ለቸልሲ መጫወት የቻለው ከዛ በኋላ ረጅም ጊዜውን በጉዳት ያሳለፈ ተጫዋች ነው። ስለዚህ እሱን ተማምኖ ተጫዋች ሳያስፈርም መቀጠል አለበት ብሎ ማሰብ በጣም ይሄ ሞኝነት ነው። ከክለብ በላይ የሚሆን ማንም የለም። ፎፋናም ሆነ ማንም ከቸልሲ በላይ አይደሉም። ስለዚህ የፎፋና ድርጊት አመራሮቹን በጣም አስደንግጧልም አስቆጥቷልም። በተለይ በተለይ ደግሞ ደጋፊዎቹ፣ የቸልሲ ደጋፊዎች በፎፋና ድርጊት በጣም ተበሳጭተዋል። የተለያዩ comment ኦችን በተለያዩ social media ዎች ላይ እያየው ነበር። አብዛኛው እውነትህን ነው የሚሉ ፌዞች ነበሩ የሚታዩት። ምክንያቱም አሁን ፎፋና የቸልሲ ተጫዋች ነው የሚለው squad ውስጥ መኖሩ እንጂ በእነዚህ 3 ዓመታት ውስጥ ለቸልሲ ምን አደረገ፣ ፎፋናን ቸልሲ ስላጣ ምን ይጎልበታል ተብሎ ቢጠየቅ ምንም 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 እዚህ ግባ የሚባል ነገር እንኳን የለም። እኔ በግሌ እንኳን ፎፋና እኮ ተጎዳ ብባል ብዙም የምገረም አይነት ሰው አይደለም። ምክንያቱም ምን አደረገ? በፎፋና መኖር ቸልሲ ምን አገኘ? ፎፋና ከሚኖርበት የማይኖርበት ጨዋታዎች እኮ ይበልጣሉ ለቸልሲ። ስለዚህ ልክ እንደ ወሳኝ ተጫዋች ራስን አይቶ ያለሱ ክለቡ በቃ ምንም አይነት ዋጋ እንደሌለው አድርጎ አስቦ እንደዚህ አይነት ውሳኔዎችን መወሰኑ በጣም የሚያበሳጭ ነው። እንደውም ቸልሲ እሱን አስቀምጦ ወደ 10.4 ሚሊዮን አካባቢ ነው አመታዊ ደሞዙ። እንደውም ቢቀንሰው ለቸልሲ ይሻለዋል። ይሄ ዝውውር ሳይጠናቀቅ እንደዚህ አይነት አለመፈለግ ስሜት ካለው በቃ መሄድ ያለበት ተጫዋች፣ መውጣት የፈለገ ተጫዋች መሄድ ነው ያለበት። በጭራሽ ተገዶ ወይም ያለ ፍላጎት ክለብ ውስጥ መቆየት አለበት ብዬ አላምንም። እኔ በዚህ የፔፕ ጋርዲዮላ እጅግ በጣም አድናቂ ነኝ። አሁን ባለው ደረጃ በአሰልጣኝነት አቅምም ለእኔ he's number one። ግን በጣም በጣም የምወድለት ትልቁ ባህሪ ትንሽዬ የመውጣት ፍላጎት ያሳየ ተጫዋች በቃ ክለቡን ለቆ መሄድ ነው ያለበት። በጭራሽ የሚፈልግ ተጫዋች ብቻ ነው አብሮ መቆየት ያለበት። ስለዚህ እንደዚህ አይነት ሀሳቦችን ይዞ ከሆነ እንደውም አልጋ ነው ነፃ የሚሆነው ለቸልሲ ይመስለኛል። ምክንያቱም እሱ ለቸልሲ ከሚያገለግለው በላይ ተኝቶ የሚከፈለው ጊዜ በጣም ብዙ ስለሆነ የእሱ ቸልሲን መልቀቅ ቸልሲን የሚጎዳ ወይም ቸልሲን የሚያሳስብ ጉዳይ አይደለም። በዛ ልክ ራሱን ወሳኝ ተጫዋች አድርጎ ማሰቡ በጣም ነው የሚያበሳጨው። እኔ ጉዳት ፈልጎ የሚመጣ ነገር ባይሆንም፣ ተጫዋች ፈልጎ ባይጎዳ እንደው ላቪያ እንደዚህ አይነት ስሜት ቢሰማው ደስ ይለኛል። ምክንያቱም ላቪያ ሶስት ጨዋታ እንኳን ቢኖር ቸልሲ ቤት ውስጥ ለሶስት ጨዋታ ቋሚ ሆኖ ቢጀምር ቸልሲ ለማየት የሚያጓጓ የማይጠገብ አይነት ቡድን ሆኖ ነው የምናየው። ስለዚህ የፎፋና በዚህ ልክ ራስን እንደዚህ አካብዶ ሰቅሎ ማየት ብዙም አልገባኝም ለምን እንደሆነ። ግን ደግሞ ይሄ የመውጣት አይነት ፍላጎት ካለው እንደውም ቸልሲ በጣም እሱን ሽጦ ሌላ ተጫዋች አምጥቶ ቢገላገለው ነው የሚሻለው። ከዚህ ውጭ ግን ምንም ባልተፈጠረበት እንደዚህ አይነት ውሳኔዎችን መወሰኑ አብዛኛዎቹን አስገርሟልም አስቆጥቷልም። እኔ ራሴ በግሌ በጣም በጣም ተገርሜያለሁ፣ ተናድጃለሁ። ምክንያቱም ክለቡ ውስጥ ለ3 ዓመት ያን ያህል ገንዘብ አውጥቶ አምጥቶት ምንም አይነት ጥቅም እንኳን ሳይሰጠው በዚህ ልክ ራስን መቆለል በጣም አስፈላጊ ነው ብዬ ስለማላምን እንኳን ፎፋና እነ ጆን ቴሪም ጊዜያቸው ሲደርስ ቸልሲን ለቀው ወጥተዋል። እነ ፍራንክ ላምፓርድ፣ እነ ዲዲየር ድሮግባ፣ እነ አሽሊ ኮል፣ በጣም ብዙ የሚባሉ የቸልሲ የጀርባ አጥንት የነበሩ፣ አመቱን ሙሉ ያለ ጉዳት በመታተር ለክለቡ ደማቸውን ሲሰጡ የነበሩ ተጫዋቾች እንኳን ቸልሲን ለቀው ወጥተዋል። ስለዚህ የፎፋና በዚህ ልክ እንደዚህ አይነት ነገሮችን ማድረግ በጣም አስገራሚ ነው። እንደውም ከዚህ በኋላ የምጠብቀው የእነዚህን ተጫዋቾች reaction ነው። ምን አይነት ምላሽ ነው ሊሰጡ የሚችሉት የሚለውን በጉጉት እጠብቃለሁ። ግን የፎፋና ውሳኔ በጣም አስገርሞኛል። ሌላኛው ትላንትና ምሽት በጣም በአጭር ሰዓት ውስጥ የተጠናቀቀ አስገራሚ ዝውውር ኤዜ ወደ አርሰናል። አርሰናል የዮክሬሽን ዝውውር ለማጠናቀቅ ከወራት በላይ ፈጅቶ በጣም አሰልቺ፣ እኛ ለማውራት ሁሉ እስኪደክመን ድረስ፣ የእሱን ዜናዎች ማየት እስኪታክተን ድረስ ምን ያህል አሰልቺ ዝውውር እንደነበረ ይታወቃል። የዮክሬሽ ዝውውር። የኤዜ ደግሞ በሰዓታት ውስጥ የተጠናቀቀ ያልተጠበቀ በጣም አስገራሚ የሚባል ዝውውር ነው። እውነት ለመናገር ለአርሰናል የካይ ሃቨርትዝ ጉዳት ትልቅ በረከት ይዞለት እንደመጣ ነው የሚሰማኝ። በጣም መልካም የሚባል ዜና ነው ለአርሰናል ደጋፊዎችም ለሚኬል አርቴታ። ማይኬል አርቴታ ግን ሌላ ደግሞ በሌላ መንገድ ሌላ ጦስ ጫናው በጣም የሚበረታበት አሰልጣኝ እንደሚሆን በፕሪሚየር ሊጉ ፍንጭ የሰጠም ዝውውር ነው። አርሰናል በዚህኛው በክረምቱ የተጫዋቾች የዝውውር መስኮት ጨከን ብሎ ጥርሱን ነክሶ በጣም ትልልቅ የሚባሉ ዝውውሮችን መፈጸም ችሏል። ይህ ደግሞ በአርሰናል ታሪክ ምናልባትም እኔ ከ20 ዓመት በላይ ባየሁት አርሰናል ታሪክ ውስጥ በጭራሽ የማላቀው አይነት ጊዜ ነው አርሰናል በዚህ ሰዓት እያሳለፈ ያለው። አንድሬ ቤርታ በ technical director ካስፈረመ በኋላ አርሰናል በጣም ብዙ ለውጦችን ማድረግ ችሏል። በወሳኝ ተጫዋቾቹ ቦታ ላይ ጥሩ ጥሩ ተጠባባቂዎችን ማስፈረም ችሏል። ሙሉ በቃ ሙሉ የሚባል ቡድን ሆኗል አርሰናል። ዮኬሬሽ እና ካይ ሃቨርትስን እንዴት አድርጎ መጠቀም አለበት ምናምን የሚለውን ነገር እያወራን ባለንበት ሰዓት የካይ ሃቨርትስ በጉልበት ጉዳት ምክንያት ከ squad ውጭ መሆን በሰዓታት ልዩነት የኤብሬቼ ኤዜን ዝውውር ከቶተንሃም ጠልፎ የግሉ ማድረግ ችሏል። ቶተናም እና ክሪስታል ፓላስ በኤዜ ዝውውር ሁሉንም ነገር ጨርሰው ነበር። ወደ ዝውውሩ ወደ መጠናቀቁ ሄዶ ነበር። ከስምምነት ደርሷል። በተለይ ትላንትና ሁለቱ ክለቦች ተስማምተዋል። ኤዜም ለቶተናም ፍቃዱን ሰጥቶ ነበር። ዝውውሩ ትላንት ቀን ላይ መጠናቀቅ ያልቻለው ዛሬ ክሪስታል ፓላስ የኮንፈረንስ ሊግ ይሄ playoff ጨዋታ ስለነበረው ከዛ ጨዋታ በፊት ይጠናቀቃል በሚል ስምምነት ነበር ትላንትና ቀን ላይ ጠዋት አካባቢ የቶተናምና የክሪስታል ፓላስ ስምምነት ይፋ ያልተደረገው። ሆኖም በመሀል ልክ የካይ ሃቨርትዝ ጉዳት እንደተሰማ አርሰናል ቀጥታ ወደ ዝውውሩ ሲገባ ኤዜ ሀሳቡን ለመቀየር ምንም ነው ያላመነታው። ምንም ቀጥታ እርግጠኛ ነኝ እኔ ሁለቴ እንኳን ያሰበ አይመስለኝም። አርሰናል እንደፈለገው ሲያውቅ ቶተናምን ለመክዳት ምንም አይነት ጊዜ አልፈጀበትም። ስለዚህ ቀጥታ በአርሰናል ቤት መቆየት ወደ አርሰናል መዘዋወር እንደሚፈልግ ይፋ አደረገ። ስለዚህ አርሰናልም ቶተናም ያቀረበውን ዋጋና add-ons ጨምሮ ሁሉንም ነገር ከቶተንሃም ጋር ፓላስ በተስማማበት መንገድ አርሰናልም በዛው አካሄድ ሄደ። ቶተናም ያቀረበውን ክፍያ ሁሉንም ነገር አቀረበ። ወዲያው ክለቦቹ እርስ በርስ ተስማሙ። የኤዜ ፍላጎትም ወደ አርሰናል ማምራት ስለሆነ ነገሮች አልከበዱ። በ2 ሰዓት ባልሞላ ጊዜ ውስጥ በፋብሪዚዮ ሮማኖ "Here we go" ተባለ ይህ ዝውውር። ስለዚህ ኤዜ ዛሬ ለክሪስታል ፓላስ የመጨረሻ ጨዋታውን አድርጎ ደጋፊዎቹን ተሰናብቶ ነገ ቀጥታ ለ medical ወደ አርሰናል የሚያቀና ይሆናል። ለአርሰናልም የካይ ሃቨርትዝ ጉዳት ትልቅ ገጸ በረከት ነው የሆነው። አርሰናል አስፈሪ ሆኖ ነው አሁን ወደ ሊጉ የመጣው። በተለይ ማጥቃቱ ላይ ብዙ አማራጮችን ይዟል። የ creativity ላይ በጣም ችግር እንዳለበት በመጀመሪያ ሳምንት የማንቸስተር ዩናይትድ ጨዋታ ላይ ማየት ችለን ነበር። አሁን የኤዜ መምጣት ወደ ግራ መስመር አዘንብሎ ይጫወታል። False number 9 ሆኖ መጫወት ይችላል። 10 ቁጥር ላይ የመጫወት አቅም አለው። ጎሎችን ያስቆጥራል። ኳሶችን assist ማድረግ ይችላል። በጣም የሚገራርሙ ሩጫዎችን ይሮጣል። በጣም ጥራት ያለው፣ quality ያለው፣ technically tactically ምርጥ የሚባል ተጫዋች እንደሆነ ክሪስታል ፓላስ ቤት በደንብ አሳይቶናል። ስለዚህ አርሰናል ቤት መጥቶ ይሳካለታል አይሳካለትም ቀጣይ ጊዜያቶች የሚያሳዩን ሲሆን የትላንትናው የኤዜ ዝውውር ግን ለአርሰናል ደጋፊዎች በጣም መልካም የሚባል ትልቅ ዜና፣ ለአርቴታም የማጥቃት አማራጩን ጥራቱን የሚጨምርለት ምርጥ ዝውውር፣ በዛው ልክ ግን ዋንጫ የማምጣት ግዴታ ውስጥም የሚከተው ዝውውር ነውና ለአርቴታ እጅግ በጣም በጫና ውስጥ የሚያሳልፈው አስቸጋሪ ዓመት፣ ምክንያቱም አሁን ሁሉም ነገር ተሟልቷል። የእሱ አቅምና ብቃት ብቻ ነው ከዚህ በኋላ የሚያስፈልገው። ስለዚህ ምርጥ የሚባል ዝውውር ተደርጓል። በአርሰናል በኩል አንድሬ ቤርታም በጣም ሊያስጨበጭብ የሚችል ድንቅ የዝውውር መስኮት እንዲያሳልፍ አድርገዋል ቡድኑን። በአርሴን ቬንገር ጊዜ እንኳን የማናውቀው ነገር ነው አሁን ላይ እያየን ያለ ነው። ስለዚህ አርቴታ በጫና ውስጥ ሆኖ በጣም ጥንቃቄ በተሞላበት መንገድ ዋንጫና ዋንጫን ብቻ target ያደረገ አመት ነው የሚያሳልፈው። ከዛ ውጭ ግን ዝውውሩ በጣም ምርጥ ነው። እንዴት አገኛችሁት እናንተ ዝውውሩን? ለዚህ ዝውውር ከ10 ስንት ትሰጡታላችሁ? አርቴታስ ቀጣይ season ምን አይነት ነገር ይጠብቀዋል የሚለውን ሀሳብ አስተያየታችሁን comment section ላይ አካፍሉን። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።